አዝማሪው ባንጃውን የሚያክል አሁን ዘፋኝ እዚህ ሰፈር ውስጥ ይገኛል። የልብ አውቃ የሆነ አዝማሪ እኮ ነው። እንደዚህ ጠጅ በኮዳዬ ይዤ ብዞረው ደስ የሚለኝ ድምፅ ነው ያለው። ትክክለኛው የአዝማሪ ማዕረግ የሚገባው ሰው ቢኖር አዝማሪው ባንጃው ነው። ዛሬ ጠጅ ቤት ምን አለልህ መሰለ? በደህናም አይደለም ያንቀዠቀዠሽ፣ ወይ ትሰበሪያለሽ ወይ ትሞቻለሽ ያለ። እችን ጨዋታ ያነሳት በምን መስሎ ነው? አንዱ ዛሬ እማማ ልጣሽ ቤት መጥቶ ዶክተር ካላላችሁኝ ብሎ ጠጅ ቤቱን ቁም ስቅሉን አያሳየውም። እንዴት ዶክተር ብላችሁ አልጠራችሁኝም ብሎ ሰፈሩን አስጨነቀው። ሲብስብኝ በመሃል ሰብሬ ገባሁ። እኔ ጎበዝ ምን ነካ? እንኳን አንተንና ስንቶች አሉ አይደል እንዴ? አይደለም በምድር በሰማይ የሚያስከስሳቸውን ወንጀል ሰርተው በቅጽል ስም የሚጠሩ አንዳንድ አካላት እየተባሉ። አንዳንድ አካላቶች እኔ ግርም ነው የሚሉኝ። ኪሎቸውን ሁሉ ተመዝነው receipt ኡ ላይ ማዕረጋቸው እንዲጻፍ ይፈልጋሉ። ጎበዝ ተሳስተህ እንኳን ወደ ጠጅ ቤት ከገባ የማዕረግ ስም ሰካራም ነው። ይህ አጉል ሳቁ ሙግት ውስጥ ገብተው የመብት ተሟጋች እንደተባሉት ማለት ነው። እኔ ነግሬሃለሁ። ጥሩ እንቅልፍ መተኛት ከፈለክ ለአልጋህ ጥሩ ቦታ ምረጥለት። ከእንቅልፍ ስትነቃ ብርሃንና ተስፋ ማየት እንድትችል አድርገው። አለበለዛ እንደ ዘፋኙ ነው የምትሆኑ። አንድ ራሱን ዘፋኝ ብሎ የሚጠራ ሰውዬ ባዛር መድረክ ላይ የጥላሁን ገሰሰ ዘፈን ዘፍናለሁ አይልም። የእኛ ሰፈር ሰው ደግሞ ለምዶበት ሁሉንም ነገር በአንድ ስፍራ ሲያይ የሚገዛው አጥቶ ትኬት ቆርጦ ዘፈን አይቶ አይደል ወደ ቤቱ የሚገባው? በግላጭ አገኘዋ። ዘፋኝ ሆዬ ዘፍኖ ልክ ሲጨርስ ህዝቡ በአንድ ድምፅ ይደገም ይደገም አለው። ዋ ህዝቡ ወዶታል ማለት ነው ብሎ መድገም። አሁንም ሙዚቃውን ሲጨርስ ይደገም ይደገም፣ ህዝቡ ወዶታል ማለት ነው ብሎ መድገም። ህዝቡ ሲያስደግም እሱ ሲዘፍን መጨረሻ ላይ ሙዚቀኞችን አስቆመና ክቡር አድናቂዎቼ ትንሽ ስለደከመኝ አርፌ ልምጣ አለ። አንዱ ከመሃል በትክክል ሳትዘፍናትም አትወርዳትም። ሰፊው ህዝብ፣ ሰፊው ህዝብ አፍ ውስጥ አትግባ። እኔ ግራ የሚገቡኝ እንዲህ አይነት ዘፋኞች በእንደዚህ አይነት ዘፋኝ መንግስተ ሰማያት ከሚያመልጣቸው ሙዚቃው ቢቀርባቸው ግራ እኮ ነው የሚያጋባ። የዚህ ሰፈር ትልቁ ችግር ምን እንደሆነ ታውቃለህ? የዚህ ሰፈር ትልቁ ችግር ብለው የሚያወሩ ሰዎች መብዛታቸው። እኔ ከሰፊው ውስጡ ያስቸገሩኝ ሰዎች በነጠላ ሰረዝና በቅንፍ የሚቀመጡ ሰዎች አይደሉም፣ ወዘተና የመሳሰሉት የሚባሉት አካላቶች ናቸው። ዛሬ አይደል እንዴ ከሰፊው ህዝብ ጋር የተያየሁት ጎበዝ። በምሳሌ ሰፊውን ህዝብ ላስረዳ። አንዱ ከ12 ዓመት በኋላ ፍርድ ቤት ሄዶ ጎረቤቱን ይከሷል። የክስ ምክንያት ምንድን ነው ሲባል የዛሬ 12 ዓመት አውራሪስ ብሎ ሰድቦኛል። ዳኛው ፈገግ አሉ። እንዴ ጎበዝ፣ ከ12 ዓመት በኋላ ታዲያ ስድቡ ለምን ትዝ አለ ሲባል ዛሬ አይደል እንዴ አውራሪስ ምን እንደሚመስል ያየው? ዛሬ አይደለ እንዴ የእኛ ሰፈር ሰው እንደሚንገዳገድ ያወቅኩት። እኔ ብቻ ጠጥቼ የምንገዳገድ ይመስለኝ ነበር። ለካ ህዝቤ ምክንያት አይቶ ነው ማይንገዳገደው። ይህም በዓል ምክንያት አድርጎ ሚዛኑን ስቶ ሰክሮ የለም እንዴ? ወይ ግራ ዘመም አትለው፣ ወይ ቀኝ ዋለ ነው አትለው፣ ዋይ መሀል ጠሊቅ ነው አትለው፣ እንዲሁ እየተንገዳገደ ግራ ያጋባናል። ለመለየት ተቸገረኝ እኮ ጎበዝ። ባልየው ለዋዜማ ለሚስቱ 5 ኪሎ ሙዝ ይዞላት መጣ። ሚስት ደነገጠቻ። እንዴ ጎበዝ ምን ላረገው ነው ስትለው ቅቤ። ቅቤ አለላ ባልየው። አሁን የቸገረን እኮ የቱ ቅቤ የቱ ሙዝ እንደሆነ ነው። በዚህ ለውጥ ምክንያት ሙዝ እንደ ቅቤ ነግሶ በገበያው ላይ ይገኛል። እዚህ ሀገር ላይ ያስቸገረው ለሀገሪቷ የሚያስብላትና የሚያሳስባትን አካላት መለየት ነው። ከትላንት ይቅር፣ ካለፈው ከባለፈው መንገዳገድ ይቅር፣ እንዴት ከቅድም መንገዳገድ መማር ያቅታል? ግራ የገባው ነገር እኮ ነው። መንገዳገዳችንን በሁለት ምሳሌ አስረዳሃለሁ። ሕፃን ልጅ ጎረቤት ይላካል። እናት ትልኳለች፣ ሂድ ከጎረቤት እሳት ይዘና ትለዋለች። ልጅም ሄዶ ጎረቤት እማዬ እሳት ብላለች አሉ። ጎረቤት ደንግጠው ጠየቁ፣ እንዴ እሳት ደግሞ ምን ሊሰራላችሁ ሲባል ልጅ ጎመን ልንሰራ እትዬ አላቸው። እንዴ አባትህ አለ እንዴ? አይ የለም ሞቷል። እናትህ ስራ አላት እንዴ? አይ የላትም። ታዲያ ጎመን ኬት አመጣችሁ? ያው ከጎረቤት ላይ ተበድረን ነው አለ ልጁ። ዴ ከየት አምጥታችሁ ልትከፍሉ ሲባል ያው እየተበደርን ነው። አያረን እንዴት እየተንገዳገድን እየኖርን እያለን እኛ እንደዚህ በዓሉን እንደ ህዝባዊ በዓል በስብሰባና በልባችን አስበነው እየዋልን አንተ በውስኪ ስትራጭ ልክ የሚሆን ይመስላል? እሳቱን ለጎመን ሳይሆን ለጥፋት እንደምንበደረው በምን እርግጠኛ ሆንክ? አንተ እንደ ሳር ፍራሽ ለእሳት ቅርብ የሆንክ ህዝብ ሆይ ኃጢአትህን አታብዛ። ኃጢአት እንደ ድሮ በልጄ በልጅ ልጄ ይደርሳል ቀርቷል። አሁን እጅ በእጅ ነው። ነፃ ገበያ ነው አለ። ብዙ ሰዎች ነው በአንተ ጫንቃ ላይ ኑሯቸውን የሚጥሉብህና በአንተ ሊመትሩብህና ሊሸምቱብህ የሚፈልጉ። ምን ነው ስትላቸው ሲመሽ ዋጋ ይጨምራል ይለዋል። ግድ የለም ለገበያ መሽቶ ለገበያተኛ አይነጋ መስሏቸዋል። ለእኛም አንድ ቀን ይነጋል። አዝማሪው ባንጃው እኮ እውነቱን ነው። ገፍትረው ሲጥሉን አውቀን የተደፋን፣ ጎትተው ሲጥሉን ወድቀን የተደፋን፣ ወድቆ መነሳትን ቢያዩት ብለን እንጂ እንቅፋት መሆኑ እኛስ መቼ ጠፋን አለ። ነፃ ገበያ ነው አለ። ደካማ አግኝታችኋል፣ ተጠቋቆሙብን። መጠቋቆማችን እንዴት እንደሆነ ላሳይህ እንዴ። ያኔ ዩኒቨርሲቲዎች መማሪያ በነበሩ ጊዜ እንዳሁኑ ጦር ካምፕ ሳይመስሉ ማለት ነው። የቅርብ ጊዜ ታሪክ እኮ ነው። ጋዜጠኞቹ እግር ኳስን እንደ ጦርነት በሰላም ተጠናቀቀ በሚሉበት ጊዜ እንደዚህ መላቅጡ ሳይጠፋን ፎቅ ምናምን አልነበር የሚጠፋብን። አንድ ዩኒቨርሲቲ ውስጥ አንድ ፎቅ ጠፋል። ፕሬዝዳንቱ መጣ፣ ጥበቃዎቹን ሰበሰበ። ጎበዝ ምን እየተካሄደ ነው? ፎቁ የት አለ አላቸው። የጥበቃው ኃላፊ ምን ቢል ጥሩ ነው? ጎበዝ እንዴ እኔ ማታ አስረክቤ ነው የወጣሁት። ተጠቋቆሙብን እንደዚህ። ሁል ጊዜ የመንገዳገዳችን ምክንያት ኮርጀንም ዜሮ ስለምናገኝ ነው። ተምሮ እንዳልተማረ መሆን፣ በነፃ ገበያ ሁሌ መገመት።
ነፃ ገበያ ነው፣ ከፈለክ ግዛ፣ ካልፈለክ ሂድ አለው። መንገዳገድ እኮ በከፍተኛ ሁኔታ ይፈለጋል። ምነካ በመገዳገድ ምክንያት ለመንገዱ በጀት ይጸድቃላ። አንተ መንገዳገድህን ሳትለውጥ የበጀት አርቃቂዎቹ ህይወት ይለወጣል። ይሄ ቀላል ነው። እኛ ሰፈር መተህ በእድራችን ዳኛ ሻምበል ታየዋለህ። ባለፈው አንድ ስብሰባ ጠራ። እኔና ማማ ልጣይሽ እኛ የቀበሌ ስብሰባ አይመቸንም ብለን ቀረን። የእኛን መቅረት አይቶ የድሩ ዳኛ ሻምበል ለተሰበሰበው ሰው ዘይት ሰጠ። ይሄ ነገር ምን መሆኑ ነው ብለን ዝም አልን። በሁለተኛውም ሳምንት ስብሰባ ጠራ። የሻምበልን ስብሰባ አንወድም ብለን ቀረን። ይህን ያየው ሻምበል ስኳር ሰጠ። በሶስተኛው ስብሰባ ሲጠራ ግን ይሄ ነገር ጉዳይ አለው ማለት ነው ብለን እኔና እማማ ልጣይሽ ተያይዘን እድር ቦታ ሄድን። ልክ የእኛም መኖር ሲያይ አጀንዳውን ቀይሮ ምን ቢል ጥሩ ነው? ክቡራት የእድራችን ተሳታፊዎች፣ የዛሬው አጀንዳችን HIV ኤድስን እንዴት እናርገው? እማማ ልጣይሽ እጃቸውን አውጧ። እሺ እማማ ሲባሉ እሱንም እንደ ስኳርና እንደ ዘይቱ ተከፋፈሉት። ይታይ ለገበያቸው ሲሉ ትልቁን ችግርህን እንደ ማምለጫ ሲጠቀሙብህ፣ ችግርህን እንዲያቃለው በጥቂት አጀንዳ ይመስሉና አንተ እየረገፍክ ብቻቸውን ይጓዛሉ። ኩረጃችን እንዴት እንደሆነ ላሳይ። ባል ሆቴል አሳ ሲበላ አሳው ጭራ አለው። እቤት ሚስቱ ጋር ሲበላ አሳው ጭራ የለውም። ይሄ ነገር ሁሌ ግራ ያጋባውና አንድ ቀን ሚስቱን ይጠይቃታል። እኔ እምልሽ ውዴ፣ ለምንድን ነው እኔ እቤት አሳ ስበላ ጭራ የማይኖረው? ሚስትም መለሰች፣ እናቴ ስትሰራ አይታ ነው። ይህን ጉዳይማ ማጣራት አለብኝ ብሎ ጉዳዩን ወደ እናት ጋር ይዞ ይሄዳል። እናትም ሲጠየቁ ያው እኔም እናቴ ስትሰራ አይቼ ነው ይላል። ይሄ ጉዳይ አያት ጋር ይደርስና ይጠየቃሉ። እኔ የምለው እትዬ ለምንድን ነው አሳ ጭራ የሚቆርጡ ሲል መጥበሻዬ ትንሽ ስለሆነ። ይሄ ኩረጃ ነው ዛሬ ትክክል ሆኖ እየተንገዳገርንበት ያለ ነው። መፍትሄ የሚሰጡ መስሎሃል እንዴ መንገዳገድን አጀንዳ ሲያደርጉልህ? አይደለም። አንተ እኮ ነፃ ገበያ ውስጥ ነው ያለው ጎበዝ። ለምሳሌ ለወር ያህል ውሃ ቢጠፋ በሰፈር ሰላማዊ ሰልፍ አይደል የምታደርገው? ነፃው ገበያ ሃይላንዱ አዘጋጅቶ ይጠብቃል። እንደተለመደው ውሃ አንድ ወር የጠፋው ይለቀቅልን ብለህ መፈክርህን አዘጋጅተህ ስትወጣ ቲሸርትህን ለብሰህ ያገኙሃል። መንግስትም ሰላማዊ ሰልፍህን ይጠብቅና በተቃውሞ ቆጥሮብህ በእሳት አደጋ ውሃ ጭኖ በውሃ ይበትንሃል። ይህን ጊዜ ከሰፊው ህዝብ ጋር መንገዳገድ ካልፈለክ ባልዲን ይዘህ አምጥተህ ትደቅናለህ። ነግሬሃለሁ፣ በሰላማዊ ሰልፍ መልሱ የሚመለስለት ቲሸርት ሻጭ ብቻ ነው። የእኛን ሰፈር ሰው ዛሬ አይደል እንደሚንገዳገድ ያወቅኩት። ይመጣልሃል ደግሞ እቤት ቁጭ ብለህ ከሰፊው ህዝብ አመለጥኩ ብለህ ቁጭ ስትል በቴሌቪዥን ሌላ መንገዳገድ ይመጣል። ባልና ሚስት በቴሌቪዥን እየተጠየቁልህ ነው። ባል በቅድሚያ ይገባና ሚስት ለአንተ ምን አይነት ሙዚቃ ነው የምትመርጥልህ ሲባል እሷ መንፈሳዊ ነች። ሚስት በተራዋ ትገባና ለባል ምን አይነት ሙዚቃ ነው የምትመርጭለት ሲባል የአስቴር አወቀን ምነው ግራ ወጣ። መንፈሳዊ ነች፣ ለባሏ ምነው ግራ ወጣ እያለች። ምነካ ጥያቄ አለመመለስ እኮ አለመተዋወቅ አይደለም። እቺ አረፍተ ነገር መንግስትን አይመስልም? እኔ የምለው አንዳንድ አካላትና መንግስት መች ነው የሚተዋወቁት? እንዲሁ በቅጽል ስም እየተጠራሩ ነው የሚሄዱት። እንዲሁ እንዲያንገዳገዱ ሊቀጥሉ ነው። ከነዚህ ቤተሰቦች የሚፈጠሩትን ልጆች ላሳይ። አስተማሪው ተማሪዎቹ ሲረብሹት ይበሳጭና ጎበዝ፣ እናንተ እኮ የዚች ሀገር ተረካቢ ናችሁ፣ ለምንድን ነው የምትረብሹት ሲባሉ ተማሪዎቹ በአንድ ድምፅ አንረከብም፣ አስተማሪው ይደነግጥና እንዴ ጎበዝ ለምንድን ነው የማትረከቡት ሲባል ኦዲት ሳትደረግ አንረከብ። እውነታቸውን ነው። መጪው ትውልድ ያንተን የዘላለም መንገዳገድ በምን አቅሙ ነው የሚረከብልህ? ያንተን ክፋትና ግፍ በምን በምን ሚዛን ነው የሚረከብልህ? ጎበዝ፣ የተጣለልህንና የሚቀርብልህን ጠጅ መለየት አለብህ። ከዛ አልጋና ፍራሽን በአግባቡ ብርሃንና ተስፋ በምታይበት መስኮት በኩል ካደረከው በኋላ በራስጌ ላይ ግጥሙን ጽፈ የአዝማሪው ባንጃውን ግጥም ትደግመዋለህ። ባሳየህን ሁሉ የልማት ጎዳና፣ ባዘጋጀህልን አፈርቱ ዜና፣ ባሳየህን መንገድ እኛም እንድንሄድ ከፊታችን ተጓዝ፣ ከከፍታ ውረድ፣ ብርሌን አንሳ። ለሰፊው ሕዝብ ደህንነት ስንል የራስጌውን ግጥም እንደግመዋል። ባሳየን ሁሉ በልማት ጎዳና፣ በደሰኮርክበት አፈርቱ ዜና፣ ባሳየህን መንገድ እኛም እንድንሄድ ከፊታችን ተጓዝ፣ ከከፍታ ውረድ፣ ጠጅህን ከፍ አርግ፣ አትወለጋገድ።